አነጋግሮኝ ትናንትና ግን ኮራብኝ አለ ሰውየው። እኔ አልኮራሁበትም፣ ግን እግዚአብሔር አምላክ በዛ መንገድ አድርጎ ከዛ በኋላ ያ ልጅ ያስተረጉምልን ጀመረ። ያ ሰውዬ ጌታን ተቀበለ። እግዚአብሔር ስሙ ለዘላለም ብሩክ ይሁን። እና እንደዛ አይነት ወደ አራት ጊዜ እንደዛ አይነት እንደዛ ያደረገው እግዚአብሔር አምላክ ያደረገበት ጊዜ አለ። አንድ ጊዜ ከወንድም ዳንኤል ጣሰው ጋር ድሬዳዋ ነበር እና እነሱ ሆቴል ሄጄ ከዛ በኋላ ዳንኤል ተዋወቀው አለኝ አንዱ እና ይሄኛው ከእስር ቤት ተፈቶ ነው አለኝ። Okay አልኩት። ከዛ እና እንመስክርለት ብሎ አንዱ ክፍል ውስጥ ገባን። ለሁለት መሰከርንለት። ሰውየው ብንለው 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 አልቀበላለን። ደህና ሰው ነኝ እኔ ምን አረኩኝ እያለን ሰዓታችን ሙልጭ አድርጎ በቃ ሄደ። ከዛ በኋላ okay እንጸልይ አልና ቀስ ብዬ በልሳን ጸለይኩኝ። ጸልይ ከዛ በኋላ ሰውየው ወንድሜ ወንድሜ ጽዮን ነበርክ ወይ ሆዴ ተገለባበጠ አለ። አልነበርኩም አልነበርኩም። አትችልም ዕብራይስጥኛ? እኔ አልችልም። እንዴት? አይ አንተ ምን ሆንክ አሁን? አንተ ምን ሆንክ አሁን? አይ አሁን በዕብራይስጥኛ ቋንቋ ነው የተናገርከው እና ስትናገር ሆዴ ተገለባበጠ አለ። እንዴት ዕብራይስጥኛ እችላለህ እንዴ? አዎ እችላለሁ አለ። እዚህ ሀገር ነው የተማረው እና አይሁዳዊ አግብቶ 10 ዓመት እስራኤል ነበረ እና አይሁድ ቋንቋ በደንብ አድርጎ ይችላል። እና ከዛ በኋላ እንዴት ታዲያ ተናገርክ አለኝ። አይ እግዚአብሔር መንፈስ ነገር ለፍጥረታዊ ሰው ሞኝነት ነው ይላል። ብንነግርህ አሁንም ሞኝነት ነው የሚሆን። ጌታን ብትቀበል ግን ይገባሃል። እና ጌታን ተቀበላን ተቀበል እና ምንድነው የተባለው ስንለው በቃ ለምን ትንከራተታለህ ወደ እኔ ና ይልሃል እግዚአብሔር ብለህ በዕብራይስጥ ቋንቋ ስትነጋገር ሆዴ ግልብጥብጥ አላለ። ሃሌሉያ! እግዚአብሔር ስሙ ለዘላለም ይባረክ። ክብር ለጌታ ይሁን። እኛም ከዛ በኋላ ኧረ እግዚአብሔር እምቢ የሚሉት እንደዚህ እያደረግ ሆዳቸው ገለባብጣቸዋል። ክብር ለእግዚአብሔር።
ብዙ
እና
ዛሬ በጥያቄ አለኝ ጊዜ ስለዚህ ጉዳዮች እንነጋገር ነበረ። ብዙ ጊዜ ቢኖረን በአረብኛ በሌሎችም ቋንቋዎች እግዚአብሔር ለክብሩ ለነፍሳት እንዲጎበኝ እግዚአብሔር የተጠቀመበት ብዙ ሁኔታዎች አሉ። በቅርቡ ኮሪያ ነበርህ፣ ከዛም ጃፓን ነበር። አሁን ተመልሰህ ወደ የት ነው? ኮሪያ ነው የምትሄደው ወይስ?
ከዚህ በኋላ ተመልሼ ማለት ነው ኢትዮጵያ አንድ 3 ወር ካገለገልኩኝ በኋላ ከ October በኋላ ከዛ በኋላ እግዚአብሔር ፈቅዶ ህንድ ሀገር ሄዳለሁ እና ጌታ ይፈቅድ ክርስቶስ ሄዳለሁ። ከዛ በኋላ ታይላንድ ሀገር ደግሞ አለ በትልቅ አዘጋጅተዋል እና ከዛ እነ በርማ አሉ፣ እነ ላኦስ፣ እነ ቪየትናም እና እነ ጃፓን፣ ታይዋን፣ ፊጂ፣ ፓፑዋ ኒው ጊኒ እነዚህ ሁሉና አውስትራሊያ አለ። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለጌታ ይሁን።
ሃሌሉያ። ወልዱ ብቻውን አይደለም፣ ሌሎችም እንደዚህ እግዚአብሔር ያስነሳቸው ወጣቶች አሉ። እግዚአብሔር የቃሉን ሙላት በላያቸው ላይ በሕይወታቸው በነፍሳቸው ያስቀመጡ ብዙ ወጣቶች ተነስተዋል። ደስ ይበላችሁ። እግዚአብሔር እንደምንም ብለን እድል አግኝተን እግዚአብሔርን ቃል እንዲያሰማን እየጸለይን ነው። ከመሄዱ በፊት እሱን የሚመስሉ ሌሎችም ደግሞ አሉ። ጋዜጣ በእንግሊዝኛ ምንድነው ያንተ የአገልግሎት ministry ስም አሁን?
የተከፈተ ሰማይ ዓለም አቀፍ ወንጌል አገልግሎት
Open Heaven International Ministry Evangelistic Ministry ይባላል።
Evangelistic Ministry።
ገብሩ ወልዱ ማለት እሱ ነው። በጣም ጥሩ የሆነ አንድ መጽሐፍ ጽፏል ስለ መንፈስ ቅዱስ ስጦታዎችና አገልግሎት። እሱን ብታገኙ ይጠቅማቸዋል። እስቲ እንዳልኳችሁ ብዙዎችን እግዚአብሔር አስነስቶ ምድር በእግዚአብሔር ክብር እየተነካች ነው። እግዚአብሔር እናመሰግናለን። እንደዚህ አይነቱንም ደግሞ የወንጌል ብርሃን የጀመሩልን የድንቅና የተአምራትን አገልግሎት የጀመሩልን እነ ወንድማችን እነ ዳንኤልም ደግሞ አሉ። እነ ዘለቀ እነ ቶሎሳም እዚህ አሉ። እግዚአብሔር ያለ ዘር ያለ ጥሪት አላስቀረንም። እግዚአብሔርን እናመሰግናለን። ይህ የኔና የእናንተ የሁላችን ደስታ ነው። በቅርቡ ወንድሜ ሰይፉ በአካባቢያችን ነበረ። በሕፃናት ላይ መንፈስ ቅዱስ ሲፈስ ማየት የሚያስደንቅ ነገር ነው። ስለዚህ ወገኖች ልባችን ሰፋ እናድርገው፣ ራእያችን ሰፋ ይበል። እግዚአብሔር ለአንድ መንደር ብቻ አልጠራንም፣ ለዓለም ዙሪያ ጠርቶናል። እነዚህን በጸሎት እንደግፋቸዋለን። ፊት ፊታችን ይሮጣሉ፣ እኛም ሆ እያልን እግዚአብሔርን ካበር እያየን እንከተላለን። እንነሳና እጆቻችን ዘርግተን ለዚህ ወንድማችን እንጸልያለን። ሃሌሉያ። አላሰብንም አይደል? እግዚአብሔር ግን እንደዚህ አይነት ድንቅ ስራ ይሰራል። እግዚአብሔርን እናከብረዋለን። እግዚአብሔርን ከፍ ከፍ እናደርጋለን። ይህንም ወንድማችን ደግሞ ለታመኑት እጆቹ አደራ እንሰጣለን። ሃሌሉያ።
ወንድሜ ቶለሳ፣ ወንድሜ ዳንኤል ወደዚህ ብትመጡ ይህንን እዚህ መድረክ ላይ በዚህ ማህበር እግዚአብሔር የቀባቸው እንደዚህ እየጸለይን ሸኝተናል እና ምናልባት የመጀመሪያው ጊዜ ስለሆነ ወንድማችን እዚህ ሲመጣ ብንጸልይለትና ብንሸኘው ደስ ይለኛል። ወደዚህ ብትመጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔርን እንባርከዋለን። እግዚአብሔርን እናመሰግናለን።
ሃሌሉያ።
እግዚአብሔር የመንፈስ ቅዱስ አባት አመሰግንሃለሁ፣ አከብርሃለሁ ጌታ።
ለዘላለም እስከ ዘላለም የነገስክ፣ የዘላለም ዝና ያለህ፣ የዘላለምን ዘውድ የጫንክ፣ በዘላለም ዙፋን ላይ የተቀመጥክ የእግዚአብሔር ልጅ፣ እነሆ ወደ ሰማይ በወጣ ጊዜ ምርኮን ማረክ፣ ለሰዎችም ስጦታን ሰጠህ። ጌታ እግዚአብሔር ሆይ፣ ይህንን ስጦታ ደግሞ ዛሬ በዓይናችን ስለምናይ፣ በጆሮአችን ስለምንሰማ ክብር ለዘላለም።